እኔ ፋኖ አብደ ሰይድ እባላለሁ። የእስልምና እምነት ተከታይ ነኝ። እኔ ማለት የፈለኩት ይህ ውሸታም መንግስት ለሙስሊሞች የሚነፋውን ፕሮፓጋንዳ ለመግለጽ ነው። ፋኖ ሌባ ነው ከህዝብ አልነጠልለታል። ፋኖ ዘራፊ ነው ማለት ከህዝብ አልነጠልለታል። ደፋሪ ነው ማለት አልነጠልለታል። አሁን አማራጩ ይሄ ስለሆነ ፋኖን ከሙስሊሙ ህብረተሰብ ለመነጠል ሙስሊም የለም፣ ፋኖ የክርስቲያን ነው ይላል። እኔ ሙስሊም ነኝ፣ ማን ነው ያለው? እሱም ወንድሜ ሙስሊም ነው። ኮሎኔል ሞገስ የክርስቲያን እምነት ተከታይ ቢሆንም ኮሎኔል ፋንታው የሙስሊም እምነት ተከታይ ዋና አዛዥ ነው። ስለዚህ እነሱ እየመሩን ነው እኛ ያለን።
የእስልምና ተከታይ አህመድ ሙጂ ይባላል። ሃይማኖት ተማሪ ነበርኩኝ። አሁን ወደ ፋኖ ተቀላቀልኩበት። ሃይማኖት ገደብ ወይም ደግሞ የሃይማኖት ልዩነት ስላልሆነ አንድ አማራ ብሎ የወጣ ፋኖ ተከትሎ ከፋኖ ጋር ነው ያለው። ፋኖ ማለት ህይወቱንም ደሙንም ቁሜም ኢትዮጵያዊ ነኝ ሙቼም ኢትዮጵያ ነኝ ብሎ የወጣ እስከሆነ ድረስ የሃይማኖት ክፍፍል ስላልነበረ አንድ አማራ ብሎ የወጣ ለህዝቡ የቆመ ህዝብ ነው። ስለዚህ የክርስትና ተከታይ ነው ፋኖ ማለት አይደለም። ይህ ስህተት ነው።
እነ ሙሐመድ ቢሆን እነ ሙክታር እንድሪስ የሞቱት ክርስቲያን ሆነው ነው፣ ሙስሊም ሆነው ለአማራ ህዝብ ሲሉ። ስለዚህ የኛ ሞራል ዝቅ ለማድረግ ሙስሊሙን ዝቅ አድርጎ ስላየው ሙስሊም ፋኖ የለም ይላል፣ ክርስቲያን ብቻ ያደርገዋል። ለምን? ከህዝብ ስላልተነጠልንለት። አሁን ደግሞ በሃይማኖት መጣበት። አሁን ማወቅ ያለባችሁ እኛ ሙስሊሞች ነን፣ ክርስቲያኖችም ሙስሊሞችም ሁነን አንድ ላይ ነው እየታገልን ያለ። አሁንም ከህዝብ እንዳትነጠሉ፣ እንዳትነሱ፣ ሙስሊም ህብረተሰብ እንዳይነሳ ለማድረግ ነው። ፋኖ ክርስቲያን ነው የሚለው ውሸት። አንተ ግን 17 መስጊድ ሲቃጥ በዶዘር ሲነሳ ዝም ስላልክ ወደ አንተ ተሸጎጠ። ዝም ስላልክ ነው። ፋኖ ነው እንደ በዶዘር ታዲያ የአዲስ አበባን መስጊድ በአንድ ጀንበር በዶዘር የዛቀው አይደለም። ፋኖ ዶዘር አለው። ስለዚህ ያንን ሲያደርግ መንግስት ለምን ዝም ይላል? ፋኖ በየቦታ አሁን መስጊዶችን እንትን እያለ ነው። ተነሳ ብትነሳ ነው የሚሻለው። የ6 ዓመት ህፃን ልጅ ወላሂ አማራ አልሆንም እያለችው እኮ ነው። ሙስሊም ናት ብሎ ትቷታል፣ አልተዋትም። ስለዚህ ሙስሊም ነፃ እንዳይወጣ እንዳያወጣ ሙስሊሙን ከክርስቲያኑ ለይቶ አማራ ነፃ እንዳይወጣ እያደረገ ነው መንግስት። አዲስ ውሸት።
እኔ አሁንም የምናገረው ይህንን የሚያወሩ ወይም የምታወሩ ሰዎች፣ የሃይማኖት ክፍፍል ነው የምትሉ ሰዎች ድምጻችሁ ወይም የተናገራችሁትን ንግግር የሰማን ዛታችሁን ያላየነው ከጀርባ ያላችሁ ጠላቶች ናችሁ። አንድ አማራ ብሎ የወጣን ሞራል ወይም ደግሞ እኛን የወጣን ወኔያችንን አቧራን ልትነሰንሱበት አይገባም። ስለዚህ ፋኖ ብሎ ማለት ለህዝቡ የቆመ ነው፣ የማይሰርቅ፣ የማይዋሽ፣ ለሀቅ የቆመ ነው። ስለዚህ ሙስሊም ደግሞ የሙስሊም ፋኖ የለውም የምትሉ ሰዎች አላችሁ። ማን ነው ያለው? እኛ እኮ ክርስቲያን ወንድሞቻችን ጋር ተቀላቅለን ያለን። እነ ኮሎኔል ሞገስ የክርስትና እምነት ተከታዮች መሪዎቻችን ናቸው። እነ ኮሎኔል ፈንታው ሙሀባ ሙስሊም እስልምና ተከታይ ደግሞ ናቸው። ስለዚህ እኛ ወይም ደግሞ ከክርስቲያኖቹ ጋር የተደበለቅነው እኮ ታቦት ጠፍቷቸው ልናፋልጋቸው አይደለም። አንድ አማራ ብለን ነው የወጣነው። ስለዚህ ይሄ የእስልምና እና ወይም ደግሞ የክርስትና ለየብቻ የተንዘባዘበ አይደለም። አንድ አማራ ብሎ ሰላምና ጸጥታን ለማስከበር መብትና ግዴታውን አውቆ የአማራ ተወላጅ ባለበት ደስተኛ ሆኖ የወጣበት ዓላማ እንዳይቋረጥ የተቀመጠ ወይም ደግሞ የተደላደለ ድርጅት ፋኖ ነው። ስለዚህ ይህንን ደግሞ በእስልምና ወይም በክርስትና ለመከፋፈል ደግሞ የተነሳ ይሄ ባንዳ ነው፣ ጥላት። ለምን ፋኖ ሁለት ልብ እንዲሆን የፋኖ መንገድ ለመዝጋት መንታ መንገድ ለማስቀመጥ ወይም ደግሞ መንገዳችን ላይ ቀጥታ ዓላማችንና ራዕያችን እንዳይሳካ መንገድ ላይ የተከሰከሰ እሾህ እስከሆነ ድረስ ይህን ወሬ አሁንም ደግመን ከሰማን እንጠርጋለን፣ እናቃጥላለን።
በደረሳችሁባቸው አካባቢዎችስ ምንድን ነው ያለው ሁኔታ? ሙስሊሙም ክርስቲያኑም አሁን ወሎ ላይ ያለውን ህብረት ስለምናውቀው እንደው እናንተ በደረሳችሁባቸው አካባቢዎች ምንድን ነው የምታገኙት? ከሙስሊሙም ከክርስቲያኑም ማህበረሰብ እንደው ከጠቅላላው ምንድን ነው የምታገኙት ምላሽ?
ለምሳሌ አሁን ደላንታ መስጊድ ላይ፣ ደላንታ ወረዳ ላይ መስጊድ አለ። እኛ ያለነው ደላንታ ወረዳ ላይ ነው። ስለዚህ ሙስሊም ማህበረሰባችንም አብሮን ነው የሚንቀሳቀሰው፣ ክርስቲያኑም አብረን ነው የሚንቀሳቀሰው። ወሎዬዎች ነን፣ አንድ ነን፣ አንነጣጠልም። ምክንያቱም ወሎ ሙስሊምም ክርስቲያንም አንድ ነው። ወሎም ፈሪ ለማለት ግን ሙስሊሙን እንትን ወደዛ ብሎ ክርስቲያኑን ብቻ አዳክሞ ሙስሊሙ ስለደከመለት ክርስቲያኑን ብቻውን ማዳከም ስለፈለገ ነው። ስለዚህ ደላንታ ይኸው መስጊድ አለ። እስካሁን እኛ ጋር ናቸው አብረው በላውም ብንጠጣውም ከጎናችን እየደገፉ ነው እና በዚህ
በየተለያዩ መጠለያ ጣቢያዎች ላይ እንደውም ብንቆጥር ራሱ በርካታ የእስልምና እምነት ተከታይ እህት ወንድሞቻችን፣ እናት አባቶቻችን ናቸው ያሉት። እስቲል አሁንም እኔ እናንተ እያወራን ባለንበት ሰዓት የእስልምና እምነት ተከታዮችን ጨምሮ ሌሎች እምነት ተከታይ የሆኑ የአማራ ተወላጅ በመሆናቸው ብቻ የሞት አይነት እንኳን እየመረጡ ያለበት ሁኔታ ነው። ሞታቸው ሊቀር ሳይሆን የሞት አይነት በቢላ ይሻላቸዋል፣ በጥይት እዚህ ደረጃ ላይ ያሉበት ሁኔታ ነው ያለው። ይሄ ብቻ አይደለም። አዲስ አበባ ላይ በርካታ መስጊዶች ፈርሰዋል። አማራ ይበዛባቸዋል ተብሎ የሚጠረጠሩ መስጊዶች፣ አማራ ይበዛባቸዋል የተባሉ መስጊዶች ተነቅሰው ወጥተው በዶዘር የፈረሱበት ሁኔታ ነው ያለው። ይሄ ባለበት ሁኔታ እዚህ ክልል ውስጥ ገብተው ሙስሊም ክርስቲያን እያሉ የሚከፋፈሉት ምናልባት ለዚህ ህዝብ ምን አይነት ንቀት ቢኖራቸው ነው? ምን ያህል ጥላቻ ቢኖራቸው ነው? እንዴት አያችሁት እናንተስ?
እዚህ ላይ እኔ የማስተላልፈው ነገር ሀጂ ዑመር አስፈንጥሮ ጥሎ የራሱን ሰው ያስገባው አሁንም ቢሆን ደግሞ አልሸነፍም ባይ የተሸነፈው መሆኑን የተሸነፈው አካል መሆኑን አውቆ ይሄ አልሸነፍም ባይነት ነው። መሸነፉን ግን እሱም ያውቃል። ሀጂ ዑመር በተቀመጡበት እስልምና ላይ እነሱን አስፈንቅሎ ወይም አረበኛውም አማርኛውም የማያስታውቅ ሰው አስቀምጦ የኦርቶዶክስ እምነት ነው እያለ ለየብቻ ደግሞ ተንትሮ የሚያስቀምጥበት በየመስጊዱ እስልምና መስጊድ እንዲፈርስ ወንድሞቻችን ሲታረዱ የነበሩት ይሄ በሃይማኖት የመጣ ሳይሆን በሀገር የመጣ ነው። ስለዚህ አሁንም እኔ ለወንድሞቼ ለሙስሊምም ሆነ ለክርስቲያን የማስተላለፈው የወጣንበት ዓላማ አንድ አማራ ብለን እስከሆነ ድረስ በሃይማኖት ነው። ፋኖ ማለት የክርስትና እምነት ተከታይ ነው ያላችሁ ያወቅነው አውቀነዋል። የማታውቁ ሰዎች ደግሞ በማታውቁት ነገር የምትሞቱበትን መንገድ እንዳይፈጠርባቸው እወቁት ነው።
በጅቡቲ የሚኖሩ ኢትዮጵያውያን ሀገር እንደሌለው እየተሳደድንና እየተሰቃየን ነው ሲሉ አቤቱታቸውን አሰሙ። በጅቡቲ የሚኖሩ ኢትዮጵያውያን ስደተኞች የጅቡቲ የመኖሪያ ፍቃድ ቢኖራቸውም የሀገሪቱ ፖሊሶች ፈቃዳቸውን በመቀማት እየደበደቧቸው እንደሆነና እየታፈሱ መሆኑን ገልጸዋል። የሀገሪቱ መንግስት ከዚህ ቀደም ፈቃድ የሌላቸው ኢትዮጵያውያን በአጭር ቀነ ገደብ ውስጥ ሀገሪቱን ለቀው እንዲወጡ ማዘዙን ተከትሎ ፈቃድ የሌላቸው ኢትዮጵያውያን ከጊዜው ማጠርና ከውክቢያው ጋር በተደጋጋሚ ቅሬታቸውን ማሰማታቸው ይታወሳል። አሁን ደግሞ ፍቃድ ያወጡ ኢትዮጵያውያን ጭምር ፈቃዳቸው በፖሊስ እየተነጠቀ እየተደበደቡ፣ በፖሊስ አባላት ገንዘብ አምጡ እየተባሉ እየታሰሩና እየተዋከቡ መሆኑን በጅቡቲ የሚገኙ ኢትዮጵያውያን ለቲክቫህ ኢትዮጵያ በስልክ አሳውቀዋል። ስማቸውን እንድጠቅስ ያልፈለጉ በጅቡቲ ነዋሪ የሆኑና በንግድ ስራ ላይ የተሰማሩ አንድ ኢትዮጵያዊ እኔ የመኖሪያ ፍቃድ አለኝ፣ የምተዳደረውም በንግድ ስራ ነው። ንግድ ፍቃድ ለማውጣት በኢትዮጵያ ከ100,000 ብር በላይ ከፍያለሁ ይላሉ። ይህ ሆኖ ሳለ ለሁለተኛ ጊዜ ህጋዊ መሆኔን እያወቁ ክብር በሚጥስ መልኩ እያመነጫጨቁኝና እየደበደቡ የመኖሪያ ፍቃዴን ቀምተው ወስደውኝ ከ2 ሰዓት በኋላ ነው የለቀቁኝ ብለዋል። ለመጀመሪያ ጊዜ ጎረቤቴን ይዘውት ወደ ፖሊስ ጣቢያ ሲሄዱ ለማስለቀቅ የእሱን ቪዛ ይዤ ሲሄድ ነው መንገድ ላይ የያዙኝ የሚሉት አስተያየት ሰጪው በሰዓቱ ገንዘብ አምጡ ሲሉኝ እኔ ደግሞ አልሰጣችሁም አልኳቸው። ፖሊስ ጣቢያ ከደረስም በኋላ ህጋዊ መሆኔን አይቶ ኃላፊያቸው ለቀቀኝ ብለዋል። ለሁለተኛ ጊዜው ይዘው የወሰዷቸው ፈቃድ የሌላቸው ዜጎች የሚያዙበት ነጋዴ የሚባል ቦታ ላይ መሆኑን አንስተው ፖሊሶቹ ያኮኖ ገንዘብ አልሰጣችሁም ያለን በማለት መጥተው እየደበደቡ ወደ ተቆጣጣሪው ወሰዱኝ። በስልክ የመኖሪያ ፈቃዴን እያሳየሁት ደብድበውኛል ስለው ምን አገባኝ ሲል ነው የመለሰልኝ። ምንም አላደረገልኝም ይላሉ። በዚህ ቦታ ላይ ብዙ ጊዜ ኢትዮጵያውያኖች ይያዛሉ። በጣም አጸያፊ ቦታ ነው። አሁን ላይ ባጭሩ ለመኖር ዋስትና የለንም። የስራና ለመኖሪያ ፍቃድ ግን ግብር እንከፍላለን ብለዋል። ጨምረውም ባለፈው የአንድ ጓደኛዬን የመኖሪያ ፍቃዱን ቀምተው ጥለውበታል። እስካሁን እየፈለገ ነው። አሁን ላይ በእኛ አካባቢ እያፈሱ ነው የሚወስዱት። እኔ የማውቃቸው አምስት ሰዎች ፈቃዳቸውን ተቀምተው ተጥሎባቸዋል በማለት አብራርተዋል። ከዚህ በፊት የመኖሪያ ፍቃድ ወረቀት ስናወጣ ክብር ነበራቸው። አሁን ግን 10 ብር ያወጣንበት አይመስላቸውም ሲሉም ይጨምራሉ። እኛ ይህን ፍቃድ ያወጣነው በጣም ውስብስብ የሆኑ ጉዳዮችን አልፈን ነው። ይህን አድርገን የመኖሪያ ዋስትና ባለማግኘታችን ከባድ ሆኖብናል። አሁን ላይ ጅቡቲ ውስጥ የመስራት ሞራል የለኝም ብለዋል። የሚመለከተው አካል ጉዳዩን አይቶ መፍትሄ ይስጠን። ጅቡቲዎች ኢትዮጵያውያንን የማይፈልጉ ከሆነ የጊዜ ገደብ ይሰጠን እና ሀብቶቻችንን እንደምንም ሸጠንም ቢሆን አገራችን እንገባለን። እንደዚህ እያሰቃዩ ከሚደበድቡን ተጠይቆልን መረጃ ይሰጠን እንወጣለን ሲሉ በምሬት ገልጸዋል። ሌላኛው በጅቡቲ የሚገኙ ኢትዮጵያዊ ስለዚሁ ጉዳይ ሲያስረዱ ባለፈው ላይ የጅቡቲ የመኖሪያ ፍቃድ ወረቀት የሌለው መውጣት አለበት ሲባል ከ200 ሺህ ብር በላይ ከፍለን አውጥተናል። ይሄ ሆኖ ሳለ ፖሊሶቹ የእናንተ ወረቀት ምንም ነው ገንዘብ አምጡ እያሉ እየደበደቡን ነው። ይሄ ጉዳይ እየተደጋገመብን ነው ብለዋል። የመኖሪያ ወረቀት ያለው የሌለው አይሉም። ሁኔታው አታስፈልጉንም ውጡ ነው የሚመስለው። ኤምባሲያችንን እና ማህበሩን በተደጋጋሚ ጠይቀናል። እየሰራንበት ነው የሚል ምላሽ ይሰጡናል። ግን መሬት ላይ ጠብ ያለ ነገር የለም በማለት ሰሚ ማጣታቸውን ይገልጻሉ።